የተጣለን የሚያነሳ፣ ያዘነውን የሚያጽናና ማን አለ እንደ ጌታ?
ስሜ ይወዳል ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ወደ GPS የመጣሁትኝ ከዛ በፊት ከአረብ ሀገር ከመሄዴ በፊት ሱስ ውስጥ ነበርን እኔም ባለቤቴ፣ እና ነገሮች አልመቻች ሲሉ ሄድኩኝ ማለት ነው። እዛ ከሄድኩ በኋላ ብዙ ብዙ መጥፎ ነገሮች አልፈዋል። ልመጣ ስል ወረቀት አላሰራችልኝም ነበር ሴትዮና ቀጥታ የሄድኩት ጓደኛዬ ጋር ነበረ። ጓደኛዬ ጋር ከሄድኩ በኋላ የበለጠ ነገሮች በጣም ሰፉ ማለት ነው። ማለት መጠጥ አለ እዛ፣ ነጻነት አለ፣ ለመጠጥም፣ ለሲጋራም፣ ለሺሻም፣ ለሁሉም ነገር ነጻነት አለ። እና በትክክል በቃ ቦታውን ነበር ያገኘው devil እኔ ላይ ለመጠቀም። እጠጣለሁ። ስጠጣ bottle ውስኪ ነው ለብቻዬ፣ ካለ በረዶ ካለ ምንድን ነው የምጠጣው። ሲጋራ በጣም አጨሳለሁ እና ምንም አይነት ስሜት አይሰማኝም። ለምን ያንን የማደርገው ጸጸት ነበረ በራሴ። አንደኛ ጌታን አላቅም፣ ሁለተኛ አስቤው የሄድኩት ነገር ነበረ። እና እዚህ ጋር ነገሮች እንደፈለግኳቸው አልሆኑም። መምጣት በምፈልግበት ሰዓት ልመጣ አልቻልኩኝም። እንደዛ እየቀጠለ በሆነበት ሰዓት በሆነ አጋጣሚ መጣሁኝ ወደዚህ። ነገሮች ተስተካከሉና እግዚአብሔር ረድቶኝ መጣሁኝ። ከመጣሁ በኋላ ደግሞ እዚህ መጥቼ ንብረቶች ነበሩኝ፣ የራሴ ነገሮች ነበሩኝ፣ ቤት ነበረኝ፣ መኪና ነበረኝ፣ እልክ ነበረ ብር። እና ያ ነገር ሙሉ ለሙሉ ሸምጥጠው ነው የካዱኝ።
ሰው ከሆነበት ከአስደንጋጭ ወሬ ወየው ከሚያሰኝ ከክፉ ፍሬ ላይ ሳልርበተበት ሳልል የት ልግባ ከዓይኔ ሳይወጣ የሐዘን እምባናዬ ይቤዠኛል ያልኩት ይቤዠኛል።
እና ያ ሲሆን ደግሞ የበለጠ እዚህ ስመጣ already ሱሴን ለማቆምና ወደ አዲስ ህይወት ለመግባት አስቤ በቃ ራሴን አስተካክዬ ነገሮችን ለማድረግ ነበረ። እኔ እንዳሰብኩት ሳይሆን ቀረና ነገሮች ድብልቅልቃቸው ወጡ። ድብልቅልቃቸው ሲወጡ ቀጥታ በቃ ready ሆኜ ነው ወደ እንደዚህ አይነት ነገር የገባሁት። ከዛ በፊት ወደ 5 አመት ከዛ ጫቱ ቆሞ እዛ 5 አመት አጨስ ነበረ፣ ጠጣ ነበረ። ከዛ መጣሁኝ። ከዛ ስመጣ የጠበኩት ነገር ስላልነበረ ቀጥታ ወደ እንደዚህ አይነት ነገር ነው የገባሁትኝ። ከዛ ባለቤቴን አገኘሁት። ባለቤቴም በእንደዛ አይነት እስራት ነው ያለው። ግን የሚገርመው እሱ ጌታ ለውጦት ማለት ስለ ጌታ ነገር አውቋል። እኔ ደግሞ በተቃራኒው ስለ ጌታ አላቅም። ግን ጌታን እያወቀ የሆነ እጅ ይፈልግ ነበር፣ ከዛ ነገር እንዲያወጣው የሆነ ነገር ይፈልግ ነበረ። በተቃራኒው ደግሞ እኔ ጌታን አላቅም፣ ማወቅም አልፈልግም ነበረ። ምክንያቱም የሚመስለኝ እኔ በራሴ ጥረት ነገሮችን እማደርግ ከአንድ አመት ወደ አንድ አመት ስሸጋገር ራሴ ጤናዬን ጠብቄ አካሌን ጠብቄ ነበር የሚመስለኝ እና ለካ ያ አልነበረም። ጌታን ሳቅ ያ አልነበረም። ይጠብቀኝ ነበረ፣ ከብዙ ነገር ጠብቆኝ ነበር። እና የበለጠ ያው እዛ ጋር ንብረቴ ሲወሰድ የበለጠ ተመቸኝ። በቃ ለእንደዚህ አይነት ነገር በቃ deep ነው የገባሁበትኝ። አጨሳለሁ፣ እቅማለሁ፣ እጠጣለሁኝ። ሴት ሲሆን ትንሽ ይከብዳል። ወደ ሱስ አለም በጣም ከባድ ነው እና እኔ አደባባይ ላይ አጨሳለሁ፣ ምንም አይመስለኝም። ስለማንም መጨነቅ አቁሜያለሁ። ስለማንም አያገባኝም። በቃ ራሴን ነው። ብዙ ጀማዎች ፈጠርኩኝ በየቦታው። የሚያውቁኝ ጀማዎች ደግሞ drug የሚጠቀሙ ነበር እና እገዛላችኋለሁ፣ ግን ፖሊስ አይዘኝም። እኔ አልጠቀምም drug። ብዙ ሰዎች ከትቤያለሁ drug እንዲጠቀሙ ወደ ሱስ፣ እስቲ ይቺን ነገር check አድርጓት፣ ምንም just fun እኮ ነው እያልኩኝ በጣም ብዙ ሴትም ወንድም እንትን ብያለሁ። ከዛ እንደዛ እየቀጠለ ባለበት ሰዓት ፕሮግራም እናይ ነበረ። እንዳልኳችሁ እኔ ጌታን አላቅም፣ እሱ ይጸልያል፣ ያነባል። ያው የበለጠ ደግሞ እኔ ስመጣ ለእኔ ሲል ወደ እንደዚህ አይነት ነገር ገባ። ትቶ ነበር፣ ቀንሶ ነበር። ግን እኔ ፓኮ ሲጋራ ይዤ እገባለሁ፣ ጨርሼ እንደገና ልገዛ እወጣለሁ።
መጠጣትም ካለብኝ እንደዚህ ማለት የእሱ ስሜት ነው አይደለም አያገባኝም። በቃ እኔን ያስደስተኛል እና እዛ ጋ የተበላሸው ነገር ያናድደኛል። እድሜ፣ ጊዜ፣ ሁሉ ነገር አልፏል። ብዙ እንዴት ሆኜ እንዳመጣው ስለማቅ በቃ ብዙ ነገሬ ተበላሽቷል እና ከዚህ በኋላ እኔ ለማንም አልጠቅምም፣ ምን እሰራለሁ? በቃ የኔ መኖር ለማንም የሚጠቅም ነገር አይደለም አልኩኝ። ሲቀጥል ጓደኞቼ ደግሞ ያሉበት ደረጃ ነበረ እና ራሴን የማወዳድረው ከእነሱ ጋር ነው። ይሄን ሁላ ጊዜ ሰርቼ እንዴት ዜሮ ላይ እቀራለሁ እል ነበረ። ሰው ሲያገኝ ደግሞ የተቆጠረውን እዛ የቆያችሁበትን አመታት ነው እንጂ እዚህ ላይ ያላችሁበትን ዜሮነት አያስብም። እና በዛ መካከል ቴሌቪዥን ያያል፣ ክርስቲያን ነው ባለቤቴና ቲቪ ያያል፣ ይጸልያል። ከዛ እንደ ድንገት ነው ስንቀያይር ቻናል አገኘነው ማለት ነው GPS church ን። ከዛ ዝም ብዬ አየዋለሁ ማለት ለሱ እሱን ለማስደሰት ነው church ሄጃለሁ። ማለት እሱ ደስ እንዲለው እንዳይከፋው ጌታን ተቀበይ ሲል እሺ ብዬ ተቀብያለሁ። ግን የእውነት አምኜበት ምናምን አይደለም። በቃ እሱ እንዳይከፋው እንዳንለያይ ብዬ okay ብያለሁ። ተቀበልኩኝ እና እናይ ነበረ። ከዛ በቃ አይቼው የሆነ አንዳንዴ ዝም ብሎ እንዲህ የሚስባችሁ ሰው አለ፣ አይታችሁ በቃ ደስ የሚላችሁ እና አይቼው ደስ አለኝ። ከዛ ደግሞ ስለ እሱ ሳጠና እሱም እንዲህ አይነት ነገሮች ውስጥ ነበረ። ከዛ በፊት እዚህ ለመምጣት 2 ወር ሙሉ አያለው ቲቪውን፣ ግን መምጣት አልፈልግም። ሌላ ቸርቾች ሄጃለሁ። ለምን መምጣት አስጠላኝ? ሌላ ቸርቾች በጣም ይሄዳለሁ እና ስሄድ ጠዋት ሁለት ወይ ሶስት አጭሼ ነው የምወጣው። ያለበዚያ normal መሆን አልችልም። ማለት ሰላምታው ራሱ ወደ ጥል ነው የሚጋብዘኝ። ለምን ሰላም አለኝ? ምን አስቦ ነው ሰላም ያለኝ ብዬ እጣላለሁ። እና በዛ መካከል አጭሼ ነው ጠዋት አሁን ፕሮግራም እሱ ደስ እንዲለው እያልኩ እሁድ ምናምን እንደዚህ እንሂድ እያለ ይዞኝ ይሄዳልና ሽታ አለው ይሄ ሲጋራ ባለጌነቱ ሽታ አለው እና ልክ አጭሼ ስገባ በኢየሱስም በኢየሱስም እያሉ የሆነ የመጸየፍ ነገር አለና ከዚህ በኋላ በቃ church እንሂድ እንዳትለኝ አልሄድም። በዛ መሀል ፋይናንሳችን መያዝ ጀመረ። የእሱ ስራ ተበላሸ። በቃ እዛ ጋ ቤተሰቦች ምናምን በቃ ማለት አለመፈለግ አይነት ነገር እየመጣ ባለበት ሰዓት በቃ እንሂድ እንዳትለኝ ከዚህ በኋላ አልፈልግም church አልኩትኝ። ቀረን። ግን በቲቪ እንከታተለው ነበረ። ከዛ መሀል ላይ እንደ ድንገት እኛ ወደ ሌላ ቦታ ልንሄድ ወደ ስራ፣ እሱ ስራ አገኘና እቃውን ጓደኛው ጋር አስቀምጦ ሄድን ወደ ጋምቤላ። ጋምቤላ ስንሄድ ደግሞ በጣም የሚመች ቦታ ነበረ። ማለት ለእንደዚህ ለሱስ ለምናምን በጣም የሚመች ነበረ። እንደውም በጠዋቱ ነው ጃምቦ ይዤ የምቀመጠው። በጣም አገሩ ሞቃት ስለሆነ ራሴን ላቀዝቅዝ እላለሁ፣ እጠጣለሁ። እሱ ስራ ደርሶ እስኪመጣ እኔ ጋል ብዬ ነው የምጠብቀው። እና በእንደዚህ አይነት ሁኔታ በቃ እየሰለቸ መጣ። ከዛ በኋላ የእሱ ድካም እያየው ሲሄድ እየሰለቸ መጣ። ጌታ ሆይ ለምንድን ነው እንዲህ የምታደርገው? እና ግን እኮ ልክ ነኝ፣ በቃ እኔ ሰርቻለሁ አይደል? እንዲህ ሰርቼ ለምንድን ነው እንደዚህ የሆነብኝ እያልኩኝ እንደ ጸጸትም እዛ ውስጥ ለመግባቴ ደግሞ የሆኑ ሰዎች ለመጠጣቴ እነሱ ናቸው ምክንያት ብዬ ነበር የምወስደው። ከዛ በኋላ ስንመጣ ነገሮች በቃ ነገሮች በጣም ተያይዘው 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 በቃ በሁሉም አቅጣጫ የምንወጣበት በቃ እንደዚህ circle ውስጥ ነው devil የከተተን። በቃ በየትኛውም በዚህም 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 መውጣት የማንችልበት ነገር ውስጥ ከተተን። ከዛ ቆም ብዬ ማሰብ ጀመርኩኝ። ማለት ለምንድን ነው እንዲህ የሆነው? የጠፋው ጠፍቷል፣ ግን አሁን ወደፊት ደግሞ እንዴት ነው መቀጠል የምችለው? የእሱ ድካም እያሳዘነኝ ሄደ፣ መንበርከኩ ማልቀሱ ምናምን እያሳዘነኝ ሄደና እንሂድ አለኝ የሆነ ቀን። ከዛ መጣሁኝ ማለት ነው። ስመጣ የሆነ በሩ ጋር ስደርስ፣ የእውነት ነው የምለው፣ በሩ ጋር ስደርስ በቃ የሆነ ሰላም አይነት ስሜት ነው የተሰማኝ። አጭሼ የማላገኘው፣ ቅሜ የማላገኘው፣ ጠጥቼ የማላገኘው አይነት ሰላም ተሰማኝ።
አምላኬ እንዳንተ ኧረ ማን አለ ለኔ? ኢየሱስ እንዳንተ ኧረ ማን አለ ለኔ?
ከዛ በኋላ እኔ ሆንኩኝ እንሂድ እያልኩ መምጣት የጀመርኩት። ግን በዛ ሁኔታ ውስጥ ሆኜ አላቆምኩትኝም ነበረ ያንን ነገር። ያው ልምምድ ቶሎ እንትን አይልም አይቀረፍም እና ከዛ የሆነ ጊዜ ጌታን የምትቀበሉ ሲል እዛ ሆኜ ነው ራሴ ፈልጌ ማለት ነው። በፊት እሱ ደስ ለማሰኘት ነበረ። ግን የዛ ሰዓት እዚህ church ከመጣው በኋላ ራሴ ፈልጌ ነው። እና እያንዳንዱ ቀን የሚያስተምረው ትምህርት፣ prophet የሚያስተምረው ትምህርት ለእኔ ነበር የሚመስለኝ። ተስፋ መቁረጥ ውስጥ ነኝ፣ መገፋት ውስጥ ነኝ። በቃ ዜሮ ዜሮ ማለት በህልሜ አስቤው የማላውቀውን ኑሮ ነው እየኖርኩ የነበረው። በቃ አስቤው በፍጹም ከኔ ህይወት ጋር ይሄዳል ብዬ አስቤው የማላውቀውን ኑሮ ነበር እየኖርኩ የነበርኩት። እና የሚያስተምረው ትምህርት ቀን ከቀን እየገነባኝ ነበር የሄደው። ለካ እንደዚህም አለና ለካ እስከዛሬ ያሳለፍኳቸው ነገሮች በእኔ ጥረት አይደለም፣ ጌታ ለካ ደግፎኝ ነው፣ ለካ እሱ ይዞኝ ነው እንጂ እኔ ምንም ነኝ እያልኩኝ እየቀጠልኩኝ ሄድኩኝ። ቀን ከቀን በምመጣበት ጊዜያት ውስጥ የሚያስተምረው ትምህርት ለእኔ ነበር የሚመስለኝ። ማለት እንዲህ ቀጥታ አግኝቶኝ ትንቢት ባይነግረኝም ግን የሆነ እንደውም አንዳንዴ እለዋለሁ ለባለቤቴ፣ አግኝተሃል ነግረኸዋል እንዲህ ስለኛ ህይወት እለዋለሁ። ምክንያቱም እያንዳንዱ የምመጣባቸው ቅስፈቶች ስለ እኔ ህይወት ነበር የሚነግረኝ የሚመስለኝ። በቃ ስለ ራሴ ተስፋ መቁረጥ ውስጥ ነገሮች ተበላሽተዋል፣ ምንም የምጠብቃቸው ነገሮች የሉም፣ ተስፋ እንደዚህ ከፊት የሚታይ ምንም አይነት ተስፋ የለም፣ ጨለማ ነው። በቃ ይሆናል ብዬ ነገሮች እንደዚህ ይሆናል ይስተካከላሉ ብዬ አላሰብኩም። ከዛ እንደዛ እየሆነ እየሆነ በሄደበት ሰዓት እኔም በጌታ መጠንከር ቀጠልኩኝ። ጌታ እየረዳኝ በሄደ ሰዓት አይፈልግም መንፈስ እንደዚህ ወደ ጌታ ስትጣበቁ ጌታ ያየላችሁ ኑሮ እንደምትኖሩ ስለሚያውቅ ከዛ ነገር እንድትላቀቁበት አይፈልግም። እና እየጠነከርኩ እየቀነስኩ፣ በፊት ሁለት ማጨሰው አንድ እያጨስኩ ስመጣ አልፈለገም መንፈስ። ከዛ በፊት ደግሞ እዚህ church ስመጣ ራሴ ካስደሰተኝ ነገር prophet ብሏል እና በምንም አይነት ሁኔታ ያለ ሰው እዚህ church ይምጣ እንቀበላለን። እና ስመጣ እንዳልኳችሁ ሌላ church ሄጄ አይቼዋለሁ። ሽታ አለ። አንዳንዴ አሁን ሰኞ ፕሮግራም ያለ ጊዜ ቅሜ መርቅኜ ነው የምመጣ የነበረው። እና ከሰው ጋር፣ ከ normal ሰው ጋር አትግባቡም። እና አይቼዋለሁ ሌላ church ስላየሁትኝ። እዚህ ጋር ስመጣ ግን ምንም በቃ አለ አይደለ፣ ለራሴ ራሱ እንደዚህ ብዬ እንትን እላለሁ፣ አሀ አይሸትም ማለት ነው ዛሬ እያልኩኝ በቃ ራሴን እንደ normal ሰው እያሰብኩ መጣሁኝ። ለምን እዛ ጋር ያየሁት ነገር ስለነበረ፣ ከባድ ነገር ስለነበረ፣ ከዛ ይሄንን መንፈስ ስለፈለኩኝ መመላለስ ጀመርኩ። በመመላለስ ውስጥ በቃ ነገሮች እየከበዱ መጡና እዛ እቃ ያስቀመጥንበት ሰውዬ በቃ አላቅም አለ፣ ቤቱን እንትን ብሎ ጠፋ ማለት ነው። ቤቱን ዘግቶ ወጣ። እኛም የራሳችን ነገር የለም። ከዛ እሱ ዜሮ ዜሮ ላይ ቀረ። በቃ ያለው ባንክ ውስጥ ያለውን ተጠቀምን፣ አማራጮች እንትን አልን። ከዛ ዜሮ ዜሮ ላይ ቀረን። ለክፉ ጊዜ ይሆኑናል ወይም ደግሞ እንደዚህ አይነት ነገር ቢፈጠር ያስጠጉናል ብለን ያልናቸው ሰዎች ገፉን፣ ከቤተሰብ ጀምሮ ማለት ነው። በሱም በእኔም ቤተሰብ በቃ እንዳትመጡ ከዚህ በኋላ አሳፍራችሁናል፣ አታስፈልጉንም፣ በቃ እንዳትመጡ በሩቁ አሉና በጣም ከባድ ሆነ። ከዛ በኋላ ደግሞ የምንጠጋበት ፈለግን። ነገሮች በቃ crowded እየሆኑ መጣ። ለምን እኔ ወደ ጌታ እየቀረብኩ ሄድኩኝ፣ እሱም ወደ ጌታ፣ ከጌታ ጋር ያለን ነገር በጣም እየቀረበ ሲመጣ devil ደግሞ ባለን ነገር ነው በቃ ዜሮ፣ ቤተሰብ ዜሮ አደረገ፣ ጓደኞች ዜሮ አደረገ፣ ፋይናንስ ዜሮ አደረገና ጎዳና ላይ ማደር ጀመርም ማለት ነው። በእንደዛ አይነት ሁኔታ ከ4 ኪሎ እዚህ ድረስ በእግራችን እየመጣን እንሄዳለን። ምክንያቱም አሰራሩን እሱ ገብቶት ነበረ፣ እኔ ግን አልገባኝም። በቃ የሆነ ሰዓት እንዴ ጌታ ግን አለ የምርህን ነው እያልኩ እጠራጠራለሁ ጌታን ከተቀበልኩ በኋላ። ምክንያቱም ፈተኖች የበለጠ እየበዙ የሄዱትኝ ከጌታ ጋር መቅረብ ስንጀምር ነው። እና ጎዳና ወጣን፣ ቅድስተ ማርያም ማደር ጀመርን። ከዛ በቃ ደከመኝ፣ ህይወት ደከመኝ። ማለት ጌታ ሆይ እኔ በዓለም ሆኜ እንዲህ አይነት ኑሮ አልኖርኩኝም። አንተ ጋር መጥቼ እንዴት ታሳፍረኛለህ? ስለ ስምህ ሌላውን ተው፣ እኔ ኃጢአተኛ ነኝ፣ ግን ስለ ስምህ ስትል የኔን ነገር ንካው እያልኩ እዚህ እየመጣው እያለቀስኩ እሄዳለሁ። እና ከዛሬ 2 ወር በፊት እሁድ ቀን ነው ተቀምጠናል። እንዳልኳችሁ በቃ በጣም ተስፋ መቁረጥ ውስጥ ነን። ይሄ ስለ እንደገና የጎዳና ህይወት አንደኛ በለበስነው ነው የወጣነው እና የጎዳና ህይወት ማለት ይከብዳል። By the way እኔ ሳምንት እንደዛ ነው ያየሁትኝ፣ ግን በጣም ከባድ ነው። ብርድ አለ፣ ልብስ ሸተተ አልሸተተ ምናምን እሱ ምንም የሚያስጨንቃችሁ ነገር የለም እና በጣም ከባድ ነበረ።
እኛ ሰው እናሳድር ነበረ፣ ግን የሚያሳድረን አጥተን ጎዳና ወጣን። ቡሌ መለመን ተጀመረ። ከዛ በኋላ ቀን ቀን ሰው እንዳያየን ራቅ ብለን እንለምናለን። ከዛ church ፕሮግራም ሲኖር በእግራችን መተን እንሄዳለን። ግን ማንም አያውቅም ነበረ፣ ለማንም አንናገርም ነበር። ከዛ በቃ ደከመኝ። መጨረሻ ላይ በጣም በጣም ተስፋ መቁረጥ ውስጥ ገባሁኝ። በቃ ጌታ ሆይ አልተመለከትከንም ማለት ነው፣ አላየህንም ማለት ነው ብዬ ተስፋ ቆረጥኩኝ። የሆነ እሁድ ቀን በቃ ዛሬ ለመጨረሻ ነው የምንሄደው ብዬ ነው የመጣሁት። ዛሬ ለመጨረሻ ጊዜ እሄዳለሁ፣ ካልተናገረኝ በቃ አልፈልግም፣ እንሂድ ብለህ እንዳታስጨንቀኝ ብዬው ለመጨረሻ ጊዜ እሁድ ቀን መጣሁ። እሁድ ቀን ስመጣ እንትን መጨረሻ ላይ ፕሮግራም መጨረሻ ላይ አስወጣን መድረክ ላይ እኔንም ባለቤቴንም፣ እና በጣም ነው ያለቀስኩትኝ። ምክንያቱም በቃ ለመጨረሻ ነው የመጣሁትኝ። በቃ ከዚህ በኋላ ማለት ብዙ ሰይጣን ደግሞ እንደዚህ አይነት ነገር እንትን ሲልላችሁ አማራጭ ያቀርብላችኋል። በቃ ሴት አይደለሽ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ። ግን አልፈለኩትም። ምክንያቱም back ካደረግኩኝ ደግሞ የበለጠ እንደሚሰራብኝ ስለማቅ አልፈለኩትኝም። እና አወጣን መድረክ ላይ ሲያወጣ እንዳለው ነው። በቃ መጨረሻ ላይ ደርሰናል፣ ጫፍ ላይ ነው ደርሰናል። አንፈልግም፣ ሲጋራ ማጨስ አንፈልግም፣ ጫት መቃም አንፈልግም፣ መጠጣት አንፈልግም፣ የዓለም ነገሮች አንፈልግም። ግን ባንፈልገውም በቃ ሊተወን አልቻለም። እዚህ ጋር ያሉትን ነገሮች በሙላ ይዞብናል፣ በሙላ ማለት ነው። ከፋይናንስ ጀምሮ ሰው ማለት ገንዘብ ሊያጣ ይችላል የሰው ልጅ፣ ሰው ማጣት፣ ቤተሰብ ማጣት ከባድ ነው። እና ቤተሰብ፣ እናት፣ ወንድም በቃ እንደ አንፈልግም እስከሚሉ ድረስ እዛ ድረስ ጥግ ድረስ ነው የሄደው። እና የዛን ልተናገረን በጣም ነው ያለቀስኩትኝ። ማለት ትንቢቱን ራሱ ብዙ አልሰማሁትም። ምክንያቱም በጣም ስሜታዊ ሆኛለሁ፣ ራሴን ጥያለሁ። እንዲህ ያልነበረ መልኬ። ልብስ አንድ ሁለት ብዙ ጊዜ ወደ መጨረሻ ነው የምጠቀመው። አንድ ልብስ ነው ለብሼ ሁሌ የምመላለሰው እና ሰው እንዳይጸየፈኝ ምናምን ብዬ ስለማስብ ወደ ኋላ ነበርም እንትን እምለው እና በአንድ ልብስ ነው ይዛለትም እንትን ያለው እና በጣም መልካችን ተቀይሯል። በቃ ሁሉ ነገራችን በቃ በጣም ነው ሰይጣን እንትን የበላው እና ተቀያይሯል። ተናገረን፣ በጣም ነው ያለቀስኩትኝ። በጣም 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 ማለት በቃ ከፍቶኛል እና ተናገረን፣ አሜን ብዬ ነው የተቀበልኩት። የዛለት ባለቤቴ አሞት ነበር። እንደውም የእሱን ጭምር ነው እየዘለልኩኝ እያለቀስኩኝ የተቀበልኩት። እንደዛ በሆነበት ሰዓት የዛለት እሁድ ዕለት ተናገረን prophet። እሁድ ዕለት ማታ ጓደኛው ደወለ ማለት ነው። ትንሽዬ ስልክ አለች እና ጓደኛው ደውሎ እኔ ጋር በቀን ሂሳብ ስራ አለው ማለት ነው። እሁድ ዕለት ተናገረን ማታ ማለት ነው። ወደ ቤት ወደ ጎዳና እየሄድን ተናገረን፣ ደወለለትኝ። ከዛ ና በቀን 200 አስብልሃለሁ ስራ እኔ ጋር አለው ማለት ነው። ከዛ በጣም ነው ደስ ያለን፣ ምክንያቱም 200 ለእኛ በጣም ትልቅ ዋጋ አለው። 3 ብር የባሳተን ነው ከዛ እዚህ ድረስ በእግራችን የምንመጣው እና 200 በጣም ትልቅ ትልቅ ዋጋ አለው። እና ገባ። ከዛ ቤርጎ ተያዘ ማለት ነው። በቀን በቀን 200 ሲያገኛል 40 ብር ለምግብ እናወጣለን፣ 160 ብር ቤርጎ እየከፈልን ኖርን። እና ከዛ በኋላ ሰሌ በጣም ያገኘኝ ነበረ። በጣም የእውነት የእውነት በጣም ነው የምወድ ማከብርህ ጌታን። በእንደዚህ አይነት ሁኔታ ስትሆኑ ከባድ ነው። አንድ የልብ ሰው ማግኘት በጣም ከባድ ነው። እንዳልኳችሁ እንደዚህ አይነት ሱሶች በአንዴ ጌታ ቢረዳም ቢጸለይልም ምንም ቢልም በአንዴ ለመተው ይከብዳል። እና እያበረታኝ አይዞሽ ይሆናል፣ ነገ የተሻለ ቀን ነው የሚሆነው፣ ሳይጻየፍ ማለት እንዳልኳችሁ አንድ ልብስ ነው ያለኝ እና እሱ ሳትታጠቡ ምን ሳትሉ ትንሽ ይከብዳል ከሰው ጋር ለመቀላቀል እና አይጸየፍም ነበር። ቅፍ እያደረገኝ እሱንም እንደዛ በሚችለው ነገር እየደገፈ በሀሳብ አላቅም በሁሉ ነገር ማለት ነው አይዟችሁ እያለ እንትን አለ። ከዛ መጨረሻ ላይ አሁን ላይ ቤት ወደ መፈለግ ነበር የሄደው። የምናገኘው 200 ነው። ማስቀመጥም አንችልም። ምክንያቱም የቀን ሂሳባችን ነው እና በቃ ተደጋገመ። እንተኛለን፣ እንነሳለን፣ እንበላለን 200 እስኪመጣ አንዳንዴ ጾም ልውል እችላለሁ። በእንደዚህ አይነት ሁኔታ ግን በዛ መሀል church አልቀርም ነበር፣ መጣ ነበረ። ከዛ መጨረሻ ላይ ያው እንዳንጠፋ እግዚአብሔር ሰው አዘጋጀልን። በሰሌ በኩል ሰው አዘጋጀና ጌታ ቤት እንድንፈልግ ነው ያደረገን እና ቤት ፈልጉ ሲለኝ ደነገጥኩኝ። ምክንያቱም ወደ 8 ወር ማለት ነው። ከመጣው 8 ወሬ ነው። 8 ወር ተረጋግቼ ኖሬ አላውቅም። አንዴ ጎዳና፣ አንዴ ቤርጎ፣ አንዴ ሰው ጋር፣ አንዴ እና ቤት በጣም ናፍቆኝ ነበር። የራሴ የምለው ቤት ገብቼ ምንም አይኑር ገብቶ ቤት አለኝ ለካ፣ ከዚህ ከ church ስሄድ ለካ ቤት አለኝ ብሎ ማሰብ በራሱ አንድ ነገር ነው። ምክንያቱም ከዚህ ለካ ቤርጎ ነው የሚሄደው። እዚህ ጋር የጌታ ሲዘመር ሲመለክ በቃ ደስ ብሎኝ በመንፈስ እንትን ብዬ እዛ ጋር ደግሞ የሚቀበለኝ ነገር አለ፣ ዘፈን አለ፣ ሆቴል ነው፣ መጠጥ አለ፣ ጫጫታ አለ እና ድጋሚ ወደዛ አይነት ነገር እንዴት ነው ወጋው ነቀልኩ ብሏል prophet እና እንደዛ አይነት ህይወት ሆነብኝና ኧረ ጌታ ሆይ ተመልከተን እንዴ በቃ ደክሞናል ደክሞናል እያለን በሰሌ ሰሌ ጌታ አዘጋጀውና ቤት ፈልጉ አለን። በጣም ነበር እንትን ያለኝ የገረመኝ፣ ማለት እግዚአብሔር በጊዜያት መካከል ይሰራል። እኛ ቢደክመንም ቢታክተንም አይ ጌታ የለም ምናምን ብንልም እግዚአብሔር ግን ከመጠበቅ የእኛ ነገር ከመስራት ወደኋላ ብሎ አያውቅም ብሎ አያውቅም። በእኔ ህይወት ስላየሁት ማለት ነው። እና ለባለቤቴ ሰሌ እኮ እንደዚህ ያለ ስለው አትይኝም፣ ኧረ ውሸትሽን ነው። ምክንያቱም እዛ እናት የተወችን ሰዎች ነን እኛ በሱስም ስለሌለንም ምናምን በቃ አንፈልግም። እህት ወንድም እኛ ባለን ሰዓት የተጠቀሙብን ሰዎች አንፈልግም ያሉን ሰዎች ናቸው። እና አያውቅም ይሄን ያህል ግን ሊረዳን ፈለገ። ቤት አገኘን። ከዛ ቤት ካገኘን በኋላ ደግሞ የሆነው እንዳልኩ እቃ ትቼ ነበር የወጣ ነው። ጓደኛ ጋር አደራ ተብሎ ነበረ። ወደ ጋምቤላ ስንሄድ እሱ ጋር አደራ ብለን ነበር የሄድነው። ስንደውል ቤቱ ከተገኘ በኋላ እቃ ስጡን በቃ ስንላቸው የምንቀልድ መሰላቸው። ከዛ ደግሞ ልጁ የቤት ኪራይ የእኛን እቃ አስይዞ ነበር የሄደውና ከባድ ነገር ነበረ ማለት። በዚህ ሁኔታም ቢሆን ጌታ ይመስገን፣ ጌታ ይችላል፣ ማኖር ይችላል፣ ከዜሮ ማስነሳት ይችላል። አሁን ላይ የገባኝ ሊሰራ ሲፈልግ ከዜሮ ነው። እኛ ባለን ነገር እኛ ባስቆጠርነው ነገር ላይ ጌታ እጁን አይሰድም። ምክንያቱም ነገ ላይ አሀ እኔ እንደዚህ ሆኜ ነው እንዳንል ከዜሮ ማስነሳት ይችላል እና ከዜሮ ነው። ከዛ በፊት ደግሞ ልክ prophet ከተናገረ በኋላ መንፈስ ነበረ ይወጣልኝ። ማለት ከዛ በፊት ለመንፈሱ ሲባል ነው ብዙ ጊዜ church የምመላለሰው። በጣም የሚያስቸግር መንፈስ ነበር እና በጣም ነበር የሚያስቸግረው። ነገራችሁን እኔ ነኝ የያዝኩት ምናምን እያለ ነበር እንትን የሚለው። ከዛ መጨረሻ ላይ የዛለት prophet እሁድ ተናገረ፣ አርብ ዕለት መንፈስ ወጣ። ከዛ በፊት ጭንቀት ላይ ነበርኩኝ። የጭንቀት መድኃኒት እወስድ ነበረ፣ እቅማለው። ምንም አይነት sense አይሰጠኝም ጫቱ በራሱ። እንደውም ሌላ ጭንቀት ነው የሚፈጥርብኝ። እጠጣለሁ፣ ሌላ ውዝግብ ውስጥ እገባለሁ። ሳጨስ የባሰ እንደውም እንትን እላለሁ። በቃ ሌላ አየር ላይ ነው የምሆነው፣ ለምን እንዲህ ሆነ እያልኩኝ እና ከዛ ዕለት ጀምሮ ሰላም ነው የተኛሁትኝ። በቃ እንቅልፌን እተኛለሁ። እንደዚህ አይነት ሁኔታ ውስጥም ሆኜ አያስጨንቀኝም ነበረ። ለካ የኔ ነገር የሚያዘጋጅ የኔ ነገር የሚሰራ ጌታ አለ ብዬ ለጌታ ነው የተውኩትኝ እና ቤት ተከራየን። ከዛ በኋላ እቃውን አላቅም ነበር ያለው አከራዩ። እኔ እናንተን አላቃችሁም፣ የማቀው ያከራየሁት ጓደኛችሁ ነው፣ ጓደኛችሁ ደግሞ የእናንተን አስይዞ ሄዷል አለ። ጌታ መልካም ነው። በዚህ አይነትም ሁኔታ እያኖረ ነው።
አምላኬ እንዳንተ ኧረ ማን አለ ለኔ? ኢየሱስ እንዳንተ ኧረ ማን አለ ለኔ? አባቴ እንዳንተ።
ማለት አሁን የሰማይና የምድር ልኬት ለክታችሁ ንገሩኝ ቢባል ይከብዳል። ምክንያቱም ሰማይ እዛ ማዶ ስለሆነ ብንሄድ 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 አናገኘውም እና ለእኔ የዛን ያህል ነው። እንዳልኩ ቅሜም ማላገኘውን ደስታ አገኛለሁ። አሁን አጨስኩ አላጨስኩ ምንም አይነት አሁን በዚህ ሰዓት እኔ ሳልቅም እንደዚህ normal ሆኜ ማውራት አልችልም። ሳላጨስ normal ሆኜ አላወራህም። እንዳልኩ ጠብጠብ ነው የሚለኝ፣ በቃ ተደባደቢ ነው የሚለኝ እና normal አልሆንም። በስነ ስርዓት ማውራት አልችልም። ከሰው ጋር መግባባት አልችልም። እና ባለቤቴም እንደዛ፣ እሱ እንደውም ይደባደባል ካልቃመ ማለት ነው። እና በእንደዛ አይነት ሁኔታ ነው። ግን አሁን ላይ በቃ ተረጋግተን ነው በቃ ሰላም በቃ ማለት መግለጽ ከሚቻለው በላይ ነው ያለው ሰላም። በቃ ደስተኞች ነን። ምንም የሚያስጨንቀን ነገር የለም። በቃ የእኛን ነገር ጌታ እንደሚሰራ ጌታ እንደሚያዘጋጅ አምኛለሁ። በቃ የምህረቱ መገለጫ እኛን ማየት ነው። በቃ ምህረቱ በዝቶልናል፣ ቸርነቱ በዝቶልናል። በቃ በርህራሄው ነው የኖርነው። ትላንትና እኔ በራሴ ጥረት በራሴ ጉልበት አልነበረም ለካ ስኖር የነበረው፣ በረከቱ በዝቶልኝ ነው፣ ቸርነቱ በዝቶልኝ ነው እስከ ዛሬ የኖርኩትኝ። እና አይገናኝም፣ ሰማይና ምድር ነው።
በማይታለፍ ዘመን አለፍኩ፣ በሰላም በረፍት ተከበብኩ። በነውጥ ዘመን በሚሰጉበት ቤቴን ሞላኸው በራስ በረከት። በማይታረፍ ዘመን
አዎ፣ ማለት devil አይሰጥህም ምንም ነገር፣ እያሳየ ወደሚፈልገው ነገር ነው የሚወስድክ። ሀብትን ብትል ንብረትን ብትል እያሳየ እንቁልልጭ እያለክ ወደሚፈልገው ነገር ነው የሚወስድህ። እና ሱሱም እንደዛ መርቅኜ እሰራለሁ፣ መርቅኜ እንደዚህ እላለሁ፣ እንዲህ ብሎ ነገር የለም። እንደውም ሱስ ውስጥ ከገባኸው ይልቅ normal ሆነህ ከራስህ አይምሮ ጋር ሆነህ የምታደርገው ነገር መልካም ነው። በራሴ ስላየሁት እኔ 8 አመት ነው በእንደዚህ አይነት ልምምድ ውስጥ ያለፍኩትኝ። እና ቀኑን ሙሉ አሁን ትነሳለህ፣ ትቅማለህ፣ ታጨሳለህ፣ ከዛ ትጠጣለህ። ጠዋት ጸጸት አለው በራሱ፣ ለምን አረኩትኝ፣ ባላረኩት ኖሮ፣ ከዛ ቆይ አይ ዛሬማ ያልፈኛል ምናምን ትልና ደግሞ ያ ሰዓት ሲደርስ አያስችልህም፣ ድጋሚ ትገባበታለህ። በቃ የጸጸት ኑሮ ነው፣ መመላለስ ነው። እና ያ ደግሞ መልካም አይደለም። እድሜ ይበላል፣ ሱስ እድሜ ይበላል፣ ጊዜ ይበላል፣ አቅም ይበላል። ምንም የሚጠቅመው ነገር የለም፣ ትርፍ የለውም። እና የሚበጀው ነገር ወደ ጌታ መቅረብ ነው። እንዲህ አይነት ሁኔታ ውስጥ ያላችሁ እህት ወንድሞቼ በሙላ እግዚአብሔር በሁኔታ መካከል ይሰራል። ከችግራችን ከመከራችን በላይ ነው። እና ኑ ወደዚህ church፣ እኔ ምስክር ነኝ። በምንም አይነት ሁኔታ፣ በምንም አይነት ሁኔታ፣ ከባዱ ሱስ የሚባለው drug ነው። በ drug ም ሁኔታ ያላችሁ እህት ወንድሞቼ ኑ፣ ጌታ ይረዳችኋል። ለእኔ የደረሰ ጌታ፣ እኔን ያገዘ ጌታ፣ እኔን የደገፈ ጌታ እናንተ ጋርም በእጥፍ በእጥፍ እጁን ይሰዳል። እና ወደዚህ church ኑ ተፈወሱ። እኔን ያገኘኝ ምህረት፣ እኔን ያገኘኝ ጸጋ እንዲነካችሁ ነው የምፈልገው። ከዚህ በፊት ያስቀየማችሁኝም ያስቀየምኳችሁም፣ በይበልጥ ደግሞ ላስቀየማችሁኝ ነው መልእክት ማስተላለፍ የምፈልገው። ጌታ መልካም ነው፣ ጌታ ይረዳል። እና ትቼላችኋለሁ፣ የሆነውን በሙላ ትቻለሁ። ምክንያቱም እኔ የምከተለው የፍቅር አምላክ ነው፣ ይቅር ባይ ነው። በይቅርታው ነው የኖርኩትኝ። እና እኔ የምከተለው የፍቅር አምላክ እስከሆነ ደግሞ ለእናንተ ትቻለሁ። ያደረጋችሁኝ ነገር ብዙ ቢሆንም፣ መጥፎ ቢሆንም፣ የማልጠብቀው ነገር ቢሆንም፣ ግን ጌታ ያስተማረኝ ይሄ አይደለም። ጌታን ከተቀበልኩ በኋላ ሙሉ 100% ተለውጫለሁ። ያችኛዋን ዮዲ አትጠብቁ፣ ተለውጫለሁ እና ትቼላችኋለሁ፣ ይቅር አድርጌላችኋለሁ። ብትመጡ ከማቀፍና ከመሳም ወደ ኋላ አልልም። ትቼላችኋለሁ፣ እወዳችኋለሁ።